ይብዛላችሁ። እግዚአብሔር ሆይ እናመሰግንሃለን። ያነበብነውን ቃል እንድትባርክልን በኢየሱስ ክርስቶስ ስም እጸልያለሁ። ለመናገርም ለማድመጥም ጸጋን የምትሰጥ ጌታ እግዚአብሔር ሆይ፣ በዚህ ምሽት እኔ የምናገርበትን ወገኖች የሚሰሙበትን ጸጋንና ምሕረትን እንድትሰጠን በኢየሱስ ክርስቶስ ስም እንጸልያለን። ሁሉ ለአንተ ክብር ይሁን፣ በክርስቶስ ኢየሱስ በጌታችን ስም አሜን። የጴጥሮስን መጽሐፍ ትንሽ ሄድ ወደዚህም ወደዚህም እያለን የተመላለስን የእግዚአብሔርን ቃል እንድንነጋገር ነው የምፈልገው። በመጀመሪያ የመጀመሪያውን ጴጥሮስ፣ ሁለተኛው ጴጥሮስ ነው ያነበብኩት። ግን የመጀመሪያውን ጴጥሮስ መልእክት ሀሳብ ስንመለከት ከቤተ ክርስቲያን ውጪ፣ በተለይ ቅዱሳን ከቤተ ክርስቲያን ውጪ የሚመጣባቸው ስደት መቋቋም እንደሚገባቸው የሚመክር ክፍል ነው። ስደት ከቤተ ክርስቲያን ውጪ፣ ከውጪ በቤተ ክርስቲያን ላይ ስደት ይመጣል። እንደው መጽሐፉ ሲናገር ለተበተኑት ነው የሚለው በስደት ምክንያት። ስለዚህ ይህንን እንዴት አድርገው መቋቋም እንደሚገባቸው፣ ከውጭ የሚመጣውን ጫና እንዴት መቋቋም እንደሚገባቸው የሚመክር መጽሐፍ ነው። የሁለተኛ ጴጥሮስ ግን ወደ ቤተ ክርስቲያን ከገቡ ሐሰተኛ አስተማሪዎችና ሐሰተኛ ነቢያት እንዴት ራሳቸውን መጠበቅ እንደሚገባቸው ነው የሚናገር። የመጀመሪያው መልእክት ከውጭ የሚመጣውን ስደት እንዴት አድርገው መቋቋም እንዳለባቸው ነው የሚናገረው። ሁለተኛው መልእክት ደግሞ ወደ ቤተ ክርስቲያን ውስጥ የገቡ ወይ ደግሞ በቤተ ክርስቲያን ውስጥ ያሉ ሐሰተኛ አስተማሪዎችና ሐሰተኛ ነቢያትን ከነሱ ትምህርት፣ ከነሱ አካሄድ፣ ከነሱ አስተሳሰብ እንዴት ራሳቸውን መጠበቅ እንደሚገባቸው ነው ክፍሉ የሚናገረው። እስቲ ምዕራፍ 2ን እንመልከት። ሁለተኛ ጴጥሮስ ምዕራፍ 2። ነገር ግን ቁጥር 1፣ ነገር ግን ሐሰተኛ ነቢያት ደግሞ በሕዝቡ መካከል ነበሩ፣ እንዲሁም በመካከላችሁ ደግሞ ሐሰተኛ አስተማሪዎች ይሆናሉ። እነሱ የዋጃችሁን ጌታ እንኳን ክደው ፈጥነው ጥፋት በራሳቸው ላይ የሳቡ የሚያጠፉ ኑፋቄን አሾልከው ያስገባሉ ብሎ ይናገራል። እና በመካከላችሁ ብሎ ሲናገር በቤተ ክርስቲያን ውስጥ ማለት ነው። ሐሰተኛ ነቢያት አሉ፣ እነሱ ብቻ አይደለም ደግሞ ሐሰተኛ አስተማሪዎችም አሉ ብሎ ይናገርና ደግሞ ኑፋቄ ነገር አሾልከው ያስገባሉ ብሎ ይናገራል። መናፍቅ ማለት ይሄ ግማሹን አምኖ ግማሹን የካደ ማለት፣ መንፈቁን አምኖ መንፈቁን የካደ ማለት። ስለዚህ ኑፋቄ ታውቃላችሁ አይደል? ጠላት በባህሪው 100% ስህተት የሆነ ነገር ይዞ አይመጣም። ስህተት የሆነ ነገር ይዞ ቢመጣ ማንም ሊቀበለው እንደማይችል ያውቃል። በተለይ በክርስቶስ ቤተ ክርስቲያን ውስጥ ሐሰተኛ ነቢያትንና ሐሰተኛ አስተማሪዎችን በሚያስገባበት ጊዜ ኑፋቄ ነው ይዘው የሚገቡት። ጥቂት እውነት አለው፣ ደግሞ መርዝ አለው። ስለዚህ በመካከላችሁ ናቸው ብሎ ነው የሚናገር። እዚሁ ክፍል ላይ ምን ብሎ ይናገራል? የሐሰተኛ ነቢያትን እና ሐሰተኛ አስተማሪዎችን እና ነቢያቶችን መገለጫዎች እንደዚህ ብሎ ይናገራል። አስነዋሪ ድርጊታቸው ብሎ ይናገራል። ብዙዎች በመዳራታቸው ይከተሏቸዋል፣ በእነሱም ጠንቅ የእውነት መንገድ ይሰደባል ብሎ ይናገራል። እና አስነዋሪ ድርጊት አላቸው ብሎ ይናገራል። ምን ማለት ነው? የክርስቶስ ኢየሱስን ሕይወት የማይመጥን ተግባር ነው በክርስቶስ አካል ውስጥ የሚያደርጉት። ድነዋል፣ እንደ ዳኑ ነው የሚናገሩት። ቤተ ክርስቲያን ውስጥ ነው የሚገኙት። ድነዋል ብሎ ለመናገር እንኳን በጣም አስቸጋሪ ነው። ምክንያቱም መዳን የእግዚአብሔርን ሕይወት መካፈል ነው። የእግዚአብሔርን ሕይወት ስንካፈል ሕይወቱ በሕይወታችን ውስጥ ያንን የተካፈልነውን ነገር በውስጣችን እያበዛው ነው የሚሄደው። ስለዚህ እነዚህ ሰዎች ድነዋል ማለት አይቻልም። ጠላት አሾልኮ ያስገባቸው የእሱ ሰራተኞች ናቸው። ስለዚህ ምንድን ነው የሚያደርጉት? አስነዋሪ ድርጊት በክርስቶስ አካል ውስጥ ነውር የሆነ ነገር፣ ማይመጥን ነገር ያስገባሉ።
በክርስቶስ አካል በቤተ ክርስቲያን ውስጥ ነውር የነበረ ነገር ዛሬ ከነዚህ ሐሰተኛ አስተማሪዎችና ነቢያት የተነሳ ምን አለበት ይባላል። ምን አለበት ከተባለ ነውር፣ ምን አለበት ነውር አለበት። የሐሰተኛ አስተማሪዎች ባህሪ ይሄ ነው። ሌላ ደግሞ ምን ይላል? በፈጠራ ታሪክ የቅዱሳንን ንብረት ይበዘብዛሉ። ይገርማል። ሐሰተኛ አስተማሪዎች ስራቸው መበዝበዝ ነው፣ መዝረፍ ነው። ምን አድርገው? የፈጠራ ታሪክ በመናገር። እና ሐሰተኛ አስተማሪዎችና ሐሰተኛ ነቢያት ራስ ተኮር ነው አገልግሎታቸው። ያው እንደምታውቁት ሐሰተኛ ኑሮ የሐሰተኛ ትምህርት ውጤት ነው። ሰው ሐሰተኛ ትምህርት እየሰማ ትክክለኛ ሕይወት መኖር አይችልም። ሰው ሐሰተኛ ትንቢትም እየሰማ ሐሰተኛ ሕይወት መኖር አይችልም። በመሰረቱ በትንቢት አይኖርም። በትንቢት አይኖርም። የሚኖረው ከእግዚአብሔር አፍ በሚወጣ በእግዚአብሔር ቃል ነው። ስለዚህ ሰዎች ሐሰተኛ ትምህርት ከተማሩ ሐሰተኛ ሕይወት ነው የሚኖሩት። ስለዚህ የሰዎችን ሕይወት አይታችሁ ሰዎች ምን እየበሉ እንደሆነ፣ ምን እየተካፈሉ እንደሆነ በደንብ አድርጎ መናገር ይቻላል። ሐዋርያው ምንድን ነው የሚለው? እነዚህ የሁለተኛ ጴጥሮስ መልእክት ተደራሾች እምነትንና ተግባርን በማዋሃድ ጤናማ የሆነ አካሄድ፣ በጤናማ በሆነ አካሄዳቸው እንዲተጉ ይጠይቃቸዋል። እምነትን እንደገና ደግሞ ተግባርን በማዋሃድ ጤነኛ የሆነ ሕይወታቸውን መግፋት። እንግዲህ እነዚህ እምነትንና ተግባርን አዋህደው ጤነኛ ሕይወት የሚገፉትን ሰዎች ጠላት ሐሰተኛ ነቢያትንና ሐሰተኛ አስተማሪዎችን አሾልኮ በማስገባት ከእምነታቸውና ከእርምጃቸው ለማዘናጋት ነው። እንግዲህ በተለይ ጴጥሮስ፣ ሁለተኛ ጴጥሮስ የተጻፈበትን ነገር ልንገራችሁና ወደ መልእክቴ ልምጣ። የመጀመሪያው ነገር የእውነተኛ ክርስቲያናዊ ሕይወትን ለማበረታታት፣ በክርስቶስ ኢየሱስ የተጀመረውን ሕይወት ለማበረታታት፣ ለመደገፍ፣ በመንገድ ከሚያስቀሩ፣ ከሚያደነቃቅፉ፣ መንገድን ከሚያስቱ፣ የሕይወትን ዓላማ ከሚያጎድሉ ሐሰተኛ አስተማሪዎችና ነቢያት ተጠብቆ በክርስቲያናዊ ሕይወት ውስጥ እውነተኛውን እድገት እንዲያድጉ ለማበረታታት ነው። ሌላው ከዚህ ጋር የተያያዘ ነው፣ ሐሰተኛ ትምህርትን ለመዋጋት። የስህተት ትምህርት በቤተ ክርስቲያን ውስጥ ሾልኮ የገባ፣ ሰዎች ተምረው ክርስቶስ ኢየሱስን የሚመስል ሕይወት እንዳይኖሩ የሚያደርገውን ነገር ሐሰተኛ ትምህርትን ለመዋጋት ነው። ሶስተኛ፣ የጌታን ዳግም ምጽአት በመጠበቅ እንዲበረቱ ለመምከር ነው ጴጥሮስ ይሄንን መልእክት የጻፈው። እንዲህ ይላል፣ ሁለተኛ ጴጥሮስ ምዕራፍ 1 ላይ፣ የመለኮት ኃይል በገዛ ክብሩ እና በጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆን ነገር ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀት ጸጋና ሰላም ይብዛላችሁ ብሎ ይናገራል። የጠራንን በማወቅ ብሎ ይጀምራል። እንግዲህ ትክክለኛ ሕይወት የተጀመረው፣ ትክክለኛ ሕይወት የሚጀመረው በእውቀት ነው ብሎ ነው የሚናገረው። ምንድን ነው የምናውቀው? የጠራንን በማወቅ ነው። ይሄ ደግሞ የመገለጥ ውጤት ነው ወገኖች። እግዚአብሔር በክርስቶስ ኢየሱስ ለእኛ ያደረገውን ነገር የሚገልጥልን መንፈስ ቅዱስ ነው። በመንፈስ ቅዱስ መገለጥ ነው የጠራንን ጌታ የምናውቀው። ሕይወት የሚጀምረው በማወቅ ነው። ማንን? የጠራንን ጌታ። መጽሐፍ እንዲህ ነው የሚለው፣ ክርስቶስን በትክክል ልናምነው የምንችለው ማንነቱን ለእኛ ያደረገውን ነገር ካወቅንና ከተረዳን። መቼስ ክርስትና ሃይማኖት አይደለም። ክርስትና የክርስቶስ ሕይወት ክርስቶስን ባመኑት ሰዎች ውስጥ ማለት ነው። ስለዚህ የክርስቶስ ሕይወት በእኛ ውስጥ ሲገባ የክርስቶስን ማንነት በትክክል መረዳት እንጀምራለን። ከዛ በኋላ ማንነቱን ብቻ ሳይሆን ለእኛም ያደረገልን ነገር እንረዳለን። ይሄ የመንፈስ ቅዱስ ስራ ነው ወገኖች። መንፈስ ቅዱስ በእኛ ሕይወት ውስጥ የሚሰራው ስራ ነው። ከዛ በኋላ ነው ይሄ እውቀት ነው ከክርስቶስ ጋር ወዳለ ግንኙነት እንድናድግ የሚያደርገን፣ ከክርስቶስ ጋር ወዳለ ህብረት እንድናደርግ የሚያደርገን። የጠራን በተለይ በዚህ ክፍል ውስጥ ምንድን ነው የሚለው? ወደዚህ ታላቅ ሕይወት የጠራን በራሱ ክብርና በጎነት ነው ይላል። እግዚአብሔር ወደ ክርስቶስ ኢየሱስ ወደዚህ ሕይወት የጠራን በራሱ ክብርና በራሱ በጎነት ነው ብሎ ይናገራል። እነዚህ በጣም important ነገሮች ናቸው። መጽሐፍ ቅዱስ ይህንን ታላቅ ሕይወት የሚለው ክርስቶስን የመምሰል ሕይወት ነው። መጽሐፍ ቅዱስ ታላቅ ሕይወት የሚለው ክርስቶስን የመምሰል ሕይወት ነው። ታላቅ ሕይወት አገልጋይ መሆን አይደለም። ታላቅ ሕይወት ሰባኪ መሆን አይደለም። ታላቅ ሕይወት መጽሐፍ ቅዱስ እንደሚናገር ክርስቶስ ኢየሱስን የመምሰል ሕይወት ነው። አንድ ክፍል ላንብብ። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16፣ እናንተ ሁላችሁ የምታውቁትን ቃል። እግዚአብሔርን መምሰል ያለ ጥርጥር ታላቅ ነው። እግዚአብሔርን መምሰል ብሎ እዚህ ጋር የተቀመጠው ስለ ክርስቶስ ሕይወት ነው የሚናገረው። ምን ይላል? እግዚአብሔርን የመምሰል ሕይወት ምንድን ነው ብላችሁ ብትጠይቁ እሱ በስጋ ተገልጧል ብሎ ይናገራል። በስጋ ተገልጧል፣ ኢየሱስ ክርስቶስ ማለት ነው። በመንፈስ ጸድቋል፣ በመላእክት ታይቷል፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ እሱ ነው እግዚአብሔርን መምሰል። የእግዚአብሔር ትክክለኛ ሕይወት እሱ ነው። እግዚአብሔር በምድር ላይ እንዲታይ፣ ምድርን እንዲገዛ፣ የምድርን መልክ እንዲሸፍን የሚፈልገው መልክና ሕይወት እሱ ነው። ታላቅ ነው ይለዋል በስጋ የተገለጠው፣ ታላቅ ነው ይለዋል በመንፈስ ቅዱስ የጸደቀው፣ ታላቅ ነው ይለዋል በመላእክት የታየው፣ ለአሕዛብ የተሰበከው፣ በዓለም የታመነውንና በክብር ያረገው እሱ ነው ታላቅ ሕይወት። እሱን መምሰል ነው ታላቅ ሕይወት ብሎ የሚናገረው። እና መጽሐፍ ቅዱስ ታላቅ ሕይወት ሲል ስለ ክርስቶስ ኢየሱስ ሕይወት ማለት ነው የሚናገረው። ስለ ብሉይ ኪዳን ነቢያት አይደለም የሚናገረው። ስለ አዲስ ኪዳን አስተማሪዎች አይደለም የሚናገረው። ታላቅ ሕይወት የሚለው በክርስቶስ ኢየሱስ ስለተገለጠው ሕይወት ነው የሚናገረው። እግዚአብሔርን ስለዚህ ሕይወት እናመሰግነዋለን። እንግዲህ ወደዚህ ታላቅ ሕይወት፣ ክርስቶስን ወደ መምሰል ሕይወት የጠራን በክብሩ ነው ብሎ ይናገራል። ይችን ነገር ልናገር፣ በክብሩ ነው ብሎ ይናገራል። እንግዲህ በመጽሐፍ ቅዱሳችን ውስጥ ክብር የሚለው ቃል ብዙ ትርጉሞች አሉት ወገኖች። ክቡር ዝናን፣ ኃይልን፣ ሞገስንና ብልጽግና ያመለክታል። ክብር የሚለው ቃል ለምሳሌ በብሉይ ኪዳን እግዚአብሔር በግርማውና በኃይሉ ተገለጠ ብለን ስንል ወይ ደግሞ መጽሐፍ ቅዱስ ላይ ስናነብ እግዚአብሔር በደመና፣ እግዚአብሔር በእሳት፣ እግዚአብሔር በመገለጥ፣ እግዚአብሔር በመብረቅ መገለጡ በክብር መገለጡ ነው የሚያሳየው በብሉይ ኪዳን። በአጠቃላይ ክብር ማለት መገለጥ ነው። የእግዚአብሔር መገለጥ ነው። በደመና፣ በእሳት፣ በመብረቅ እግዚአብሔር ራሱን ለሰው ልጆች የገለጠበትን መገለጥ ነው በብሉይ ኪዳን ክብር የምንለው። እንግዲህ መጽሐፍ ቅዱሳችንን በተለይ በብሉይ ኪዳን በጥንቃቄ እያነበብን በሄድን ጊዜ የእግዚአብሔር ክብር የተያዘው ከእግዚአብሔር ብርሃን ጋር ነው፣ ከእግዚአብሔር መገለጥ ጋር ነው። መጽሐፍ ቅዱስ እንደሚናገር ታውቃላችሁ፣ የእግዚአብሔር ክብር በመገናኛ ድንኳን ሲሞላው ብርሃኑ እጅግ ታላቅ ስለነበረ ማንም ሰው ወደዛ መግባት እንኳን አይችልም ነበር። ስለዚህ የእግዚአብሔር ክብር የእግዚአብሔር ኃይል ነው፣ የእግዚአብሔር ብርሃን ነው። ማንም ሰው በእግዚአብሔር ፊት መቆም ምን አያደርግም? አይችልም። በብሉይ ኪዳን እንደዚህ physically የሚታይ ነገር ነበር። እንደውም ታስታውሳላችሁ በዘጸአት መጽሐፍ ምዕራፍ 3 ላይ እግዚአብሔር አምላክ ሙሴ በሚጠራበት ጊዜ ሙሴ ከቁጥር 1 ጀምሮ ሙሴ የዮቶርን የአማቱን የሚዲያምን ካህን በጎች ይጠብቅ ነበር። ወደ ምድረ በዳ ዳርቻም በጎቹን ነዳ። ወደ እግዚአብሔር ተራራም ኮሬብ መጣ። የእግዚአብሔር መልአክ በእሳት ነበልባል በእሾህ መካከል ቁጥቋጦ መካከል ታየ። እነሆ ቁጥቋጦ በእሳት ሲነድ ቁጥቋጦ ሳይቃጠል አየ። ይነዳል ግን አይቃጠልም። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህንን ታላቅ ራእይ ልይ አለ። እግዚአብሔርም እሱን ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እርሱ ወጥቶ ሙሴ ሆይ ሙሴ ሙሴ ሆይ አለ። እርሱም እነሆኝ አለ። ወደዚህ አትቅረብ፣ አንተ የቆምክበት ስፍራ የተቀደሰ መሬት ነውና ጫማህን ከእግርህ አውጣ አለውና ቁጥር 6 ላይ እኔ ደግሞ የአባትህ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር ነኝ አለ። በቁጥቋጦ ውስጥ በሚነድ እሳት ነው እግዚአብሔር ለሙሴ ተገለጠ። የቆምክባት ምድር ቁጥር 5 የተቀደሰ ስፍራ ስለሆነ ጫማህን አውልቅ። አሁን የእግዚአብሔር ክብር ወደ ሕይወት እየመጣ ነው። አሁን ከእግዚአብሔር ክብር ጋር ልትገናኝ ነው። አሁን እግዚአብሔር አንተን ወደዚህ ምድር ወደ ካመጣበት destiny ጋር ሊያገናኘ ነው። ስለዚህ ጫማህን አውልቅ። ጫማው ሙሴ እስከ ዛሬ 80 ዓመት ድረስ የተመላለሰበትን የህይወት ስርዓት ነው የሚያሳየው። ስለዚህ አዲስ ወደሆነው መንገድ፣ አዲስ ወደሆነው የእግዚአብሔር አሰራርና አደራረግ ልትገባ ነው። ስለዚህ ከዚህ በፊት ትኖርበት የነበረውን ነገር አቁም። አሁን አውልቀህ ጣል። አሁን ከእግዚአብሔር ብርሃን ጋር፣ ከእግዚአብሔር ሀሳብ ጋር፣ ከእግዚአብሔር አጀንዳ ጋር ልትገናኝ ነው አለ። ሰው በትክክል ከእግዚአብሔር ጋር ከተገናኘ እንደ ቀድሞ መሆን አይችልም። ከሙሴ ሕይወት ይህንን ነው የምናየው። እንደው የእግዚአብሔር ቃል በዘፍጥረት ምዕራፍ 32 ላይ ቁጥር 30 ላይ የእግዚአብሔር ቃል ሲናገር እግዚአብሔርና ያዕቆብ የተገናኙበትን ስፍራ ነው የሚናገረው። መጽሐፍ ቅዱስ እንዲህ ይላል። ራሱ ያዕቆብ ቁጥር 30 ላይ እግዚአብሔርን ፊት ለፊት አየሁት፣ ሰውነቴ ድና ቀረች። ይገርም። እግዚአብሔርን ሲያየው ነው ያዕቆብ ራሱ በሽተኛ እንደሆነ የገባው። እስከዛ እኮ ያዕቆብ በሽተኛ አይደለም። በሽተኛ ስላችሁ physical በቃ የአስተሳሰብ ስርዓቱ ጤነኛ አልነበረም። ከእግዚአብሔር ስርዓት ውጭ ነው የሄደው። በራሱ መንገድ የእግዚአብሔርን በረከት የራሱ ለማድረግ የሚለፋ ሰው ነው እና ልክ ያልሆነ መንገድ፣ ልክ ያልሆነ ሕይወት ይኖር እንደነበረ የገባው እግዚአብሔርን በሚያየው ጊዜ ፊት ለፊት እግዚአብሔርን አየሁት፣ ሰውነቴ ድና ቀረች። ሰውነቴ ማለት የህይወት ስርዓት። ከዛ በኋላ ያዕቆብ እኮ እንደዛ አይደለም የሆነው። ስሙ ተቀየረ፣ ማንነቱ ተቀየረ። ስሙና ማንነቱ ብቻ ሳይሆን ተግባሩ ምን አደረገ? ተለወጠ። ስለዚህ ሰው እግዚአብሔርን በሚያይበት ጊዜ ወይ የእግዚአብሔር ሕይወት ወደ ሕይወቱ በሚገባበት ጊዜ እንደ ትናንትናው በፍጹም ሊሆን አይችልም። ለውጥ በሕይወቱ መሆን ይጀምራል። እርግጥ ለውጥ የ process ጉዳይ ነው። ግን ወደ ውስጡ ሌላ ሕይወት ለብዙ ዘመን ይኖርበት ከነበረው ሕይወት በተቃርኖ እንዲኖር የሚያደርግ ሌላ ሕይወት ወደ ውስጡ መግባት ይጀምራል። ስለዚህ የትናንትናውን ሕይወት መጠየቅ ይጀምራል። እንደ ትናንትናው መቀጠል አይችልም። ሰው ከእግዚአብሔር ጋር ተገናኝቶ መንፈስ ቅዱስ ወደ ሕይወቱ ገብቶ ሰው እንደ ትናንትናው መሆን አይችልም። ታስታውሳላችሁ አይደል? ሐዋርያት ሥራ ምዕራፍ 9 ላይ ሳኦል ቅድም ጸሎት ስንጸልይ እየነገረን ነበር። የጌታን ደቀ መዛሙርት እያሳደደ ነበር። ግን ጌታ እኔን ነው የምታሳድደው አለ። የዚያን ጊዜ በደማስቆ ጌታ ኢየሱስ ክርስቶስ በታላቅ ብርሃን ተገናኘ። ከዛ እንደ ሌላ ሰው እንደውም ደቀ መዛሙርት እንኳን ከሱ ጋር መተባበር እስከማይችሉ ድረስ፣ ለማመን እስኪቸግራቸው ድረስ እግዚአብሔር በተለየ መንገድ የተገናኘውና የተቀየረው ሰው። ሐናንያ ቤት ሂድና እዛ አንድ ሰው አለ ሲለው no no አለ እሱ። ኧረ አይቻልም፣ እሱ እኮ ረሳኸው እንዴ? ያንተን ደቀ መዛሙርት እኮ ያሳደደ ነው። እስጢፋኖስ ሲገደል ልብስ የያዘ ነው፣ በሀሳቡ የተስማማ ነው። ሲል አይ በቃ እኔ ተገናኝቼዋለሁ፣ በአሕዛብ መካከል ስለ እኔ የሚናገር የተመረጠ ዕቃ ነው። አያችሁ፣ ደቀ መዛሙርት እንኳን የጌታ ተከታዮች እንኳን የጳውሎስን ለውጥ እስኪጠራጠሩ ድረስ የሚያደርግ የተለየ የእግዚአብሔር መገኘት ወደ ሕይወቱ የመጣ ሰው።
አሜን።
በትክክል ሰዎች ወደ ሕይወታቸው ጌታ በሚገባበት ጊዜ ማመቻመች አይችሉም። እውነት መናገር ይጀምራሉ።
አሜን።
በቅጡ ባይናገሩ ግን መናገር ይችላሉ። ስላልሰለጠኑ፣ ስላልተማሩ፣ አዲሱን ሕይወት ስላልተማሩ ልክ አይደለም ማለት ይጀምራሉ። የእግዚአብሔር ብርሃን ወደ ሰዎች ሕይወት ውስጥ ሲገባ ይሄ ነው። እንግዲህ የአዲስ ኪዳን ታላቁ መገለጥ ራሱ ጌታ ኢየሱስ ክርስቶስ።
አሜን።
በአዲስ ኪዳን በደመና በተራራ በምናምን የሚገለጥ ነገር የለም። የመጨረሻው የእግዚአብሔር መገለጥ በአዲስ ኪዳን ጌታ ኢየሱስ ነው። ታስታውሳላችሁ አይደል? በማቴዎስ ወንጌል ምዕራፍ 17 ላይ በመገለጥ ተራራ ላይ ራሱ ኢየሱስ ክርስቶስ በፊታቸው ፊቱ ተቀየረ ብሎ ይናገራል። ከዛ ሙሴንና ኤልያስን አዩአቸው። ሙሴና ኤልያስ ለዕብራውያን ተራ ሰዎች አሉ። ሙሴ ሕግን ነው የሚወክለው፣ ኤልያስ ደግሞ ነቢያትን ነው የሚወክለው። ስለዚህ ነቢያትና ሕግ የተናገሩለት የእግዚአብሔር ትክክለኛው መገለጥና ሕይወት እሱ ነው፣ የምወደው ልጄ እሱ ነው፣ እሱን ምን አድርጉት? ስሙት። የመጨረሻው የአዲስ ኪዳን መገለጥ የእግዚአብሔር ክብር መገለጥ ራሱ ጌታ ኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። በብሉይ ኪዳን የእግዚአብሔር ክብር ይኖር የነበረው በደመና በመገናኛ ድንኳን ውስጥ ነበር። በአዲስ ኪዳን ግን በክርስቶስ ኢየሱስ አማካኝነት በክርስቶስ በዳኑ በእግዚአብሔር ወንዶችና ሴቶች ልጆች ውስጥ ነው የእግዚአብሔር ክብር የሚኖረው።
አሜን።
ይህ በጣም ደስ የሚያሰኝ የእግዚአብሔር በረከት ነው። እግዚአብሔር ይመስገን።
አሜን።
በብሉይ ኪዳን እንደነበረው ከሰዎች ውጭ አይደለም። መጽሐፍ እንዲህ ይላል በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ሥጋ ሆኖ በመካከላችን አደረ፣ እኛም ጸጋንና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጁን ክብር አየን ይላል። አንድ ትርጉም ደግሞ የአንድያ ልጁን ክብር ተካፈልን። ይህ ክፍል የሚናገረው እንደ ብሉይ ኪዳን ሰዎች እኛ የእግዚአብሔርን ክብር ከእኛ ውጭ አይደለም ያየነው። የእግዚአብሔርን ክብር በውስጣችን ነው ያየነው። የእግዚአብሔርን ክብር ምን አድርገናል? ተካፍለናል። ስለዚህ ከእኛ ውጭ በደመና በመብረቅ በምናምን የሚታይ የእግዚአብሔር ክብር የለም። አሁን የእግዚአብሔር ክብር ጌታ ኢየሱስ ክርስቶስ ነው።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ይህንን ታላቅ መገለጥ የተካፈሉ ሰዎች ውስጥ እግዚአብሔር ሁል ጊዜ በቃሉ አማካኝነት ክብሩን ይገልጣል። የመጀመሪያውን የእግዚአብሔርን መገለጥ ጌታ ኢየሱስ ክርስቶስን ለተካፈሉ ሰዎች ሁል ጊዜ እግዚአብሔር በቃሉ አማካኝነት ክብሩን ይገልጣል። ስለዚህ የእግዚአብሔር ቃል መገለጥ የእግዚአብሔር ክብር መገለጥ ነው።
አሜን።
እና የእግዚአብሔር ሰዎች የእግዚአብሔርን ቃል ለመስማት በምንሰበሰብበት ጊዜ ከእግዚአብሔር ክብር ጋር ለመገናኘት እንደምንሰበሰብ ልናስብ ያስፈልጋል። ከእግዚአብሔር ሕልውና ጋር፣ ከእግዚአብሔር ፈቃድ ጋር፣ ከእግዚአብሔር ሐሳብ ጋር ለመገናኘት እንደምንሰበሰብ ልናስብ ይገባል። በአዲስ ኪዳን የእግዚአብሔር ክብር መገለጥ ጌታችን ኢየሱስ ክርስቶስ ነው። ስለዚህ ሲናገር የጠራን በገዛ ክብሩና በጎነቱ ነው። ስለዚህ በእግዚአብሔር የተጠራ ነው። በመጨረሻው የእግዚአብሔር መገለጥ በጌታ በኢየሱስ ክርስቶስ በኩል ነው። በቃ የመጨረሻው የእግዚአብሔር ሕይወት መገለጫ ጌታ ኢየሱስ ክርስቶስ ነው። ደግሞ እንድንመስልም የሚጠበቅብን እሱ ነው። ስለዚህ ሕይወት እግዚአብሔርን ልናመሰግን ይገባል። በበጎነቱ ነው የጠራን ብሎ ይናገራል። በጎነት ማለት ባለፈው በሚቀጥለው ሳምንት እናገራለሁ። ትንሽ ነገር ተናግሬ ልጨርስ። በጎነት ማለት በስራ የተገለጠ የእግዚአብሔር መልካምነት ማለት ነው። የእግዚአብሔር በጎነት በስራ የተገለጠ አምላክን ሰው ያደረገ እኛ በበደላችንና በኃጢአታችን ሙታን በነበረን ጊዜ ከወደደን ከታላቅ ፍቅሩ የተነሳ በበደላችንና በኃጢአታችን ሙታን እንኳን በሆነ ጊዜ እግዚአብሔር በክርስቶስ ሕይወትን ሰጠን ብሎ ይናገራል። ይሄ ነው የእግዚአብሔር በጎነት። ሕይወት ያገኘነው ከእግዚአብሔር በጎነት የተነሳ ነው። ጳውሎስ እንደውም ለቆሮንቶስ ሰዎች ምንድን ነው የሚላቸው? አንድ ክፍል ላይ በሱ ለመሆን የበቃችሁት ከሱ የተነሳ ነው ብሎ ይናገራል። እንደዚህ ለመሆን የበቃችሁ ምክንያቱም እግዚአብሔር እሱ ከእግዚአብሔር ዘንድ ጥበባችን፣ ጽድቃችንና ቅድስናችን ቤዛችን ሆኗል ይላል እና አሁን የሆናችሁትን መሆን የቻላችሁት ከእሱ የተነሳ ነው ይላል። ከሱ ምን? ከሱ በጎነት የተነሳ። ስለዚህ ሕይወታችን የእግዚአብሔር በጎነት ውጤት ነው። የእግዚአብሔር ቸርነት ውጤት ነው። ስለኛ ሲናገር በበደላችንና በኃጢአታችን ሙታን ነበር። እንደውም በአየር ላይ እንደሚሰራው መንፈስ አለቃ ፈቃድ ነበር የምንመላለሰው። እግዚአብሔር ግን ከወደደን ከታላቅ ፍቅሩ የተነሳ ሕይወትን ሰጠን። ወደ ጌታ ከመጣን ከዳንን ብዙ ዓመታት ያሳለፍን ቢሆንም በፍጹም ልንረሳውና ችላ ልንለው የማይገባው ነገር ደህንነታችን ከእግዚአብሔር በጎነት የተነሳ ነው። ከእግዚአብሔር መልካምነት የተነሳ እንጂ አንዳች በእግዚአብሔር ፊት እንድንቆም ብቃትና አቅም የሚሰጥ ማንነት አልነበረም። የዳነው በገዛ ክብሩና በጎነቱ ነው። እስቲ ጥቂት እናመስግን ጌታ። ሃሌሉያ። መናገራችን እንቀጥላለን፣ ሰዓታችን ስላለቀ ነው። ሃሌሉያ።